በዚህ ቪዲዮ ከጥያቄ 20 እስከ 25 ድረስ ያሉትን እንሰራለን። ጥያቄዎቹም የ data interpretation ጥያቄዎች ናቸው። Data interpretation questions. Directions. Questions 20 to 25 below are based on the hypothetical data given in the table below. Answer the questions based on the data. Table: Annual income and expenditure of five schools in Ethiopian birr. ጥያቄው ምንድነው የሚለው? ከ20 እስከ 25 ድረስ ያሉትን ጥያቄዎች እዚህ table ውስጥ በተሰጠው ግምታዊ ወይም መላምታዊ መረጃ ላይ የተመሰረቱ ናቸው። ጥያቄዎቹንም በመረጃው መሰረት መልሱ ነው። Table ውስጥ የተሰጠን ደግሞ መረጃ ምንድን ነው? የአምስት ትምህርት ቤቶች አመታዊ ገቢና ወጪ ነው። በተጨማሪም የአምስቱ ትምህርት ቤቶች አጠቃላይ ገቢና ወጪም ተሰጥቷል። ወደ ጥያቄዎቹ ከመሄዳችን በፊት calculation ስንሰራ ጊዜ ለመቆጠብ table ውስጥ ያሉትን ሁሉንም ቁጥሮች አሳጥረን መጻፍ እንችላለን። ልብ ብላችሁ ካያችሁ እዚህ table ውስጥ ያሉት ሁሉም ቁጥሮች in millions ናቸው። ለምሳሌ የ school A income 1,200,000 ነው አይደለ? 1,200,000። አሁን ይህንን አሳጥረን እንጻፍ። 1,200,000 in scientific notation ስንጽፈው ምን ይሆናል? 1.2 times 10 to the power of 6 ይሆናል። 10 to the power of 6 ደግሞ ማለት 1 ሚሊየን ማለት ነው። 10 to the power of 6ን ወይም 1 ሚሊየንን M ብለን represent እናድርገው። ስለዚህ 1.2 times 10 to the power of 6 እንዴት አድርገን መጻፍ እንችላለን? 1.2 M ብለን መጻፍ እንችላለን። ስለዚህ 1,200,000ን በዚህ መልኩ አሳጥረን መጻፍ ችለናል ማለት ነው። Okay፣ ይህንን እዚህ ጋር እንጻፈው። 1,200,000ን አሳጥረን እንዴት አድርገን ጽፈናል? 1.2 M። Okay፣ 1,400,000ን ደግሞ አሳጥረን 1.4 M አድርገን መጻፍ እንችላለን። 1 ሚሊዮን ደግሞ 1.0 M ይሆናል። 2 ሚሊዮን ደግሞ 2.0 M ይሆናል። 1,600,000 ደግሞ 1.6 M ይሆናል። 7,200,000 ደግሞ 7.2 M ይሆናል። 1 ሚሊዮን እዚህ ጋር 1.0 M ይሆናል። 1,200,000 1.2 M ይሆናል። 1,100,000 ደግሞ 1.1 M ይሆናል። 1,600,000 1.6 M ይሆናል። 1,100,000 1.1 M ይሆናል። 6 ሚሊዮን 6.0 M ይሆናል። Okay፣ አሁን ቀጥታ ወደ ጥያቄዎች እንሂድ። ጥያቄ ቁጥር 20፣ The average annual income of the five schools in Ethiopian birr is። ጥያቄው ምንድነው የሚለው? የአምስቱ ትምህርት ቤቶች አማካይ አመታዊ ገቢ ስንት ነው ነው። Solution ኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። እዚህ ጥያቄ ላይ calculate የምናደርገው average ነው። Average እንዴት ነው calculate የምናደርገው? ለምሳሌ if we have a set of numbers A1፣ A2፣ A3 እስከ AN ድረስ ቢኖረን የእነዚህ ቁጥሮች ብዛት n ነው። የእነዚህን ቁጥሮች average calculate እንዴት ነው የምናደርገው? መጀመሪያ ሁሉንም ቁጥሮች እንደምራቸዋለን። A1 ሲደመር A2 ሲደመር A3 እስከ AN ድረስ። ከዛ በቁጥሮቹ ብዛት ማካፈል ነው። ብዛታቸው ደግሞ ስንት ነው? N ነው። ስለዚህ average በዚህ መልኩ calculate ማድረግ እንችላለን ማለት ነው። ስለዚህ የአምስቱን ትምህርት ቤቶች average annual income እንዴት ነው calculate የምናደርገው? የአምስቱን ትምህርት ቤቶች annual income ደምረን በአምስት በማካፈል ነው። ግን እዚህ ጋር income ኦቹ መደመር አይጠበቅብንም። ለምን? Already የአምስቱ ትምህርት ቤቶች total annual income ተሰጥቶናል። ይህ ማለት የአምስቱ ትምህርት ቤቶች annual income ድምር ማለት ነው። ስንት ነው? እሱም 7.2 ሚሊዮን ነው። ስለዚህ average annual income of the five schools is equals to 7.2 million divided by 5 ይሆናል። Okay፣ ይህ ሲካፈል ስንት ይሆናል? 1.44 ሚሊዮን ይሆናል። ቅድም ቁጥሮቹን አሳጥረን ስንጽፍ M ምንድነው represent የሚያደርግልን ብለናል? 10 to the power of 6። ስለዚህ ይሄ ምን ይሆናል? 1.44 times 10 to the power of 6። ይሄ ደግሞ ማለት 1,440,000 ይሆናል። ስለዚህ የአምስቱ ትምህርት ቤቶች average annual income ስንት ነው? 1,440,000 ነው። ስለዚህ መልሳችን B ይሆናል። ያገኘነውን average እዚህ ጋር እንጻፈው፣ ለሚቀጥሉት ጥያቄዎች ሊጠቅመን ይችላል። 1.44 ሚሊዮን። Okay፣ አሁን ወደሚቀጥለው ጥያቄ እንሂድ። ጥያቄ ቁጥር 21፣ The difference between the average annual income and the average annual expenditure of the five schools in Ethiopian birr is። ጥያቄው ምንድነው የሚለው? የአምስቱ ትምህርት ቤቶች አማካይ አመታዊ ገቢና አማካይ አመታዊ ወጪ መካከል ያለው ልዩነት ስንት ነው ነው። Solution ኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። Okay፣ እዚህ ጥያቄ ላይ calculate የምናደርገው average annual income ሲቀነስ average annual expenditure ነው። Average annual income ሲቀነስ average annual expenditure። እዚህ ጋር difference የሚለው mathematically translate ስናደርገው ያው መቀነስ ነው የሚሆነው። ይህንን difference calculate ለማድረግ መጀመሪያ average annual income እና average annual expenditure calculate ማድረግ መቻል አለብን። Okay፣ የአምስቱን ትምህርት ቤቶች average annual income እንዴት ነው calculate የምናደርገው? የአምስቱን ትምህርት ቤቶች total income በአምስት በማካፈል ነው አይደለ? Total income ኣቸው ደግሞ ተሰጥቶናል፣ 7.2 ሚሊዮን ነው። ስለዚህ average annual income ስንት ይሆናል? 7.2 ሚሊዮን ሲካፈል ለአምስት ይሆናል። Okay፣ ሲቀነስ የአምስቱን ትምህርት ቤቶች average annual expenditure እንዴት ነው calculate የምናደርገው? የአምስቱን ትምህርት ቤቶች total expenditure በአምስት በማካፈል ነው። Total expenditure ኣቸው ደግሞ ተሰጥቶናል። ስንት ነው? 6 ሚሊዮን ነው። ስለዚህ average annual expenditure ስንት ይሆናል? 6 ሚሊዮን ሲካፈል ለአምስት ይሆናል። Okay፣ ይህ ሲካፈል ስንት ይሆናል? 1.44 ሚሊዮን ይሆናል። ሲቀነስ 6 ሲካፈል ለአምስት 1.2 ይሆናል። ስለዚህ 1.2 ሚሊዮን ይሆናል ማለት ነው። ይህ ሲቀነስ ስንት ይሆናል? 0.24 ሚሊዮን ይሆናል። ቅድም ቁጥሮቹን አሳጥረን ስንጽፍ M ምንድነው represent የሚያደርግልን? 10 to the power of 6 ብለናል አይደለ? ስለዚህ 0.24 times 10 to the power of 6 ይሆናል ማለት ነው። ይሄ ደግሞ ማለት 240,000 ይሆናል። ስለዚህ የአምስቱ ትምህርት ቤቶች አማካኝ አመታዊ ገቢና አማካኝ አመታዊ ወጪ መካከል ያለው ልዩነት 240,000 ነው ማለት ነው። ስለዚህ መልሳችን A ይሆናል ማለት ነው። እዚህ ጋር ያገኘነውን average annual expenditure እንጻፈው። እዚህ ጋር ለሚቀጥለው ጥያቄ ሊጠቅመን ይችላል። 1.2 ሚሊዮን። Okay፣ ወደሚቀጥለው ጥያቄ እንሂድ። ጥያቄ ቁጥር 22፣ Which of the following is not true about the income expenditure data given above? ጥያቄው ምንድነው የሚለው? እዚህ table ውስጥ ስለተሰጠው የገቢ ወጪ መረጃ ከሚከተሉት ውስጥ ትክክል ያልሆነው የትኛው ነው? Solution ኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። ምርጫ A ላይ ያለው statement ምንድን ነው? The difference between income and expenditure was the highest for school E። በገቢና በወጪ መካከል ያለው ልዩነት ከፍተኛ የነበረው ለ school E ነው። ይሄ statement true መሆኑን አለመሆኑን check ለማድረግ መጀመሪያ ለእያንዳንዱ ትምህርት ቤቶች በ income እና በ expenditure መካከል ያለውን ልዩነት calculate ማድረግ መቻል አለብን። ይህን ደግሞ እንዴት ነው calculate የምናደርገው? Income ሲቀነስ expenditure አድርገን ነው። Okay፣ calculate እናድርግ። ለ school A 1.2 ሚሊዮን ሲቀነስ 1 ሚሊዮን ስንት ይሆናል? 0.2 ሚሊዮን። Okay፣ ለ school B 1.4 ሚሊዮን ሲቀነስ 1.2 ሚሊዮን ስንት ይሆናል?
0.2 ሚሊዮን። ለ school C 1 ሚሊዮን ሲቀነስ 1.1 ሚሊዮን negative 0.1 ሚሊዮን ይሆናል። ልብ በሉ፣ እዚህ ጋር negative ነው። ስለዚህ school C ከስሯል ማለት ነው። ለ school D ደግሞ 2 ሚሊዮን ሲቀነስ 1.6 ሚሊዮን ስንት ይሆናል? 0.4 ሚሊዮን ይሆናል። Okay፣ ለ school E ደግሞ 1.6 ሚሊዮን ሲቀነስ 1.1 ሚሊዮን 0.5 ሚሊዮን ይሆናል። Okay፣ ከነዚህ ውስጥ the highest የትኛው ነው? 0.5 ሚሊዮን ነው። ይሄም ለ school E ነው። ስለዚህ ምርጫ A ላይ ያለው statement true ነው ማለት ነው። ይሄ statement true ነው። ምርጫ B ላይ ያለው statement ምንድን ነው የሚለው? All schools have managed to keep their expenditure lower than their income። ሁሉም ትምህርት ቤቶች ወጪያቸውን ከገቢያቸው ያነሰ እንዲሆን ማድረግ ችለዋል። ሁሉም ትምህርት ቤቶች ወጪያቸውን ከገቢያቸው ያነሰ እንዲሆን ማድረግ ችለዋል። ይሄ true አይደለም። ለምን? የ school C ወጪ 1.1 ሚሊዮን ነበረ። የ school C ገቢ ደግሞ 1 ሚሊዮን ነበረ። ይሄም ማለት የ school C ወጪው ከገቢው ይበልጥ ነበረ። ስለዚህ ይሄ statement ትክክል አይደለም ማለት ነው። Is not true። ምርጫ C ላይ ያለው statement ምንድነው የሚለው? Most of the schools had annual income which was larger than the average income of the five schools combined። የአብዛኞቹ ትምህርት ቤቶች፣ most of፣ የአብዛኞቹ ትምህርት ቤቶች አመታዊ ገቢ ከአምስቱ ትምህርት ቤቶች average ገቢ ይበልጥ ነበረ። የአብዛኞቹ ትምህርት ቤቶች አመታዊ ገቢ ከአምስቱ ትምህርት ቤቶች average ገቢ ይበልጥ ነበረ። ይህ statement ትክክል መሆኑን አለመሆኑን check ለማድረግ የእያንዳንዱን ትምህርት ቤት አመታዊ ገቢ ከ average ኡ ጋር compare ማድረግ አለብን። የአምስቱ ትምህርት ቤቶች average ገቢ 1.44 ሚሊዮን ነው አይደለ? Okay፣ ከእያንዳንዱ ትምህርት ቤት ገቢ ጋር እናወዳድር። Okay፣ የ school E ገቢ 1.6 ሚሊዮን ነበረ። ስለዚህ ከ average ኡ ይበልጣል። የ school D ም እንደዛው፣ የ school D ገቢ 2 ሚሊዮን ነበረ። ይህም ከ average ኡ ይበልጣል። ግን የ school A፣ B እና C ገቢ ከ average ኡ ያነሰ ነው። ስለዚህ ከአምስቱ ትምህርት ቤቶች የሁለቱ ትምህርት ቤቶች ማለትም የ D እና የ E ብቻ ነው ከ average ኡ የሚበልጠው። ግን እዚህ ጥያቄው ላይ ምንድነው የሚለው? Most of ነው የሚለው። ስለዚህ ይሄ statement ትክክል እንዲሆን at least ከአምስቱ ትምህርት ቤቶች የሶስቱ ትምህርት ቤቶች ገቢ ከ average ኡ መብለጥ ነበረበት። ግን እዚህ ጋር እንዳየነው የሁለቱ ትምህርት ቤቶች ገቢ ብቻ ነው ከ average ኡ ይበልጥ የነበረው። ስለዚህ ይሄም statement ትክክል አይደለም ማለት ነው። Not true። ምርጫ D ላይ ያለው statement ምንድነው የሚለው? Only one school had annual expenditure which was larger than the average annual expenditure of the five schools combined። የአንድ ትምህርት ቤት አመታዊ ወጪ ብቻ ነበረ ከአምስቱ ትምህርት ቤቶች average አመታዊ ወጪ ይበልጥ የነበረው። የአንድ ትምህርት ቤት አመታዊ ወጪ ብቻ ነበረ ከአምስቱ ትምህርት ቤቶች average አመታዊ ወጪ ይበልጥ የነበረው። ይሄ statement true መሆኑን አለመሆኑን check ለማድረግ የእያንዳንዱን ትምህርት ቤት አመታዊ ወጪ ከአምስቱ ትምህርት ቤቶች average አመታዊ ወጪ ጋር compare ማድረግ መቻል አለብን። የአምስቱ ትምህርት ቤቶች average አመታዊ ወጪ ደግሞ 1.2 ሚሊዮን ነው። ከዚህ ደግሞ የሚበልጥ ከነዚህ ውስጥ 1.6 ሚሊዮን ብቻ ነው። ይሄም የ school D ነው። ስለዚህ ከአምስቱ ትምህርት ቤቶች የአንዱ ትምህርት ቤት አመታዊ ወጪ ብቻ ነው ከአምስቱ ትምህርት ቤቶች average አመታዊ ወጪ የሚበልጠው። ስለዚህ ይሄ statement true ነው ማለት ነው። Okay፣ ጥያቄው ላይ የሚለው not true የሆነው የትኛው ነው አይደለ? ስለዚህ B ም C ም መልስ ሊሆኑ ይችላሉ። Statement B ም statement C ም true አይደሉም። Okay፣ ወደሚቀጥለው ጥያቄ እንሂድ። ጥያቄ ቁጥር 23። Assume that one school will be awarded based on the proportion of saving to the income generated. Which school do you think deserves the award? ጥያቄው ምንድነው የሚለው? ከገቢው አንጻር ጥሩ የቆጠበ ትምህርት ቤት ይሸለማል ብላችሁ አስቡ። ከገቢው አንጻር ጥሩ የቆጠበ ትምህርት ቤት ይሸለማል ብላችሁ አስቡ። የትኛው ትምህርት ቤት መሸለም አለበት ብላችሁ ታስባላችሁ? Which school do you think deserves the award? Solution ኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። ይህን ጥያቄ ለመመለስ መጀመሪያ ለእያንዳንዱ ትምህርት ቤት the proportion of saving to the income generated calculate ማድረግ አለብን። Saving ደግሞ ማለት ምን ማለት ነው? ገቢ ሲቀነስ ወጪ ማለት ነው። ይህንን ደግሞ already ጥያቄ ቁጥር 22ን ስንሰራ calculate አድርገናል። እዚህ ጋር ያሉት ምንድን ናቸው? Saving ናቸው። Okay፣ አሁን proportion ኣቸውን calculate እናድርግ። Okay፣ ለ school A saving ስንት ነው? 0.2 ሚሊዮን ነው። ገቢ ደግሞ 1.2 ሚሊዮን ነው። ሁለቱንም በ10 በ10 ብናባዛቸው 2/12ኛ ይሆናል። ሁለቱንም በሁለት በሁለት ስናካፍላቸው 1/6ኛ ይሆናል። ስለዚህ የ school A saving to income proportion 1/6ኛ ነው ማለት ነው። Okay፣ የ school B ደግሞ የ school B saving 0.2 ሚሊዮን ነው። Income ደግሞ 1.4 ሚሊዮን ነው። ሁለቱንም በ10 በ10 ብናባዛው 2/14ኛ ይሆናል። በሁለት በሁለት ስናካፍላቸው 1/7ኛ ይሆናል። ስለዚህ የ school B saving to income proportion 1/7ኛ ነው። Okay, for school C፣ የ school C saving negative 0.1 ሚሊዮን ነው። የ school C income 1 ሚሊዮን ነው። ሁለቱንም በ10 በ10 ስናባዛ negative 1 over 10 ይሆናል። Okay, for school D፣ የ school D saving 0.4 ሚሊዮን ነው። Income ደግሞ 2 ሚሊዮን ነው። በ10 በ10 ስናባዛ 4/20ኛ ይሆናል። በአራት በአራት 1/5ኛ ይሆናል። Okay, for school E፣ የ school E saving 0.5 ሚሊዮን ነው። Income ደግሞ 1.6 ሚሊዮን ነው። በ10 በ10 5/16ኛ ይሆናል። አሁን ለእያንዳንዱ ትምህርት ቤት saving to income proportion calculate አድርገን ጨርሰናል። በመቀጠል ምንድነው የምናደርገው? ያገኘናቸውን proportion ኖች እናወዳድራለን። አወዳድረን ትልቅ የሆነውን እንመርጣለን። ያው ይሄም መሸለም የሚገባው ትምህርት ቤት ይሆናል ማለት ነው። Okay, school C ያው ከጨዋታ ውጪ ነው። Saving ኡ negative ነው። ስለዚህ የምናወዳድረው የ school A፣ B፣ D እና E ን proportion ይሆናል ማለት ነው። አሁን እነዚህ fraction ኖች compare ለማድረግ 1/6ኛን፣ 1/7ኛን፣ 1/5ኛን እና 5/16ኛን compare ለማድረግ ወይ numerator ኣቸውን ወይ denominator ኣቸውን ማመሳሰል መቻል አለብን። Numerator ኣቸውን እናመሳስል። የሁሉንም numerator አምስት እናድርገው። ይህን ደግሞ ለማድረግ ይህንን በአምስት አምስተኛ ማባዛት እንችላለን። ያው በአምስት አምስተኛ አባዛ ማለት በአንድ እንዳባዛ ማለት ነው። ያው fraction ኑን አይቀይረውም። የ fraction ኑን value አይቀይረውም። Okay፣ 1/6ኛ ሲባዛ አምስት አምስተኛ 5/30ኛ ይሆናል አይደል? ይሄ ደግሞ 5/35ኛ ይሆናል። ይሄ ደግሞ 5/25ኛ ይሆናል። አሁን ልብ ብላችሁ እዩ፣ የሁሉም numerator ተመሳሳይ ነው። አሁን እነዚህን ማወዳደር በጣም ቀላል ነው። ትልቅ የሆነው የትኛው ነው? አነስ ያለ denominator ያለው ነው። አነስ ያለ denominator ደግሞ ያለው የትኛው ነው? ይሄኛው ነው፣ 5/16ኛ። ስለዚህ ከአምስቱ ትምህርት ቤቶች ከገቢው አንጻር ጥሩ save ያደረገ ትምህርት ቤት school E ነው። ስለዚህ መልሳችን A ይሆናል ማለት ነው። Okay፣ ወደ ጥያቄ ቁጥር 24 እንሂድ። ጥያቄ ቁጥር 24፣ How many schools had higher rate of saving compared to the rate of saving from the total income of all schools? ጥያቄው ምንድነው የሚለው? ከሁሉም ትምህርት ቤቶች አጠቃላይ ገቢ የቁጠባ መጠን ጋር ሲነጻጸር ምን ያህል ትምህርት ቤቶች ከፍተኛ የቁጠባ መጠን ነበራቸው? ከሁሉም ትምህርት ቤቶች አጠቃላይ ገቢ የቁጠባ መጠን ጋር ሲነጻጸር ምን ያህል ትምህርት ቤቶች ከፍተኛ የቁጠባ መጠን ነበራቸው? Solution ኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ።
ይህን ጥያቄ ለመመለስ መጀመሪያ ለሁሉም ትምህርት ቤቶችና ለ total ኡ rate of saving calculate ማድረግ መቻል አለብን። Rate of saving እንዴት ነው calculate የምናደርገው? Rate of saving is equals to saving ቁጠባ ሲካፈል ለ income ሲባዛ በ100% አድርገን ነው። እዚህ ጥያቄ ላይ ዋናው ዓላማችን compare ማድረግ ነው። ጊዜ ለመቆጠብ ሲባል 100%ኡን መተው እንችላለን። Just saving ሲካፈል ለ income ብቻ calculate አድርገን compare ማድረግ እንችላለን። ለምን? 100%ኡ ሁሉም calculation ላይ ስላለ comparison ኣችን ላይ ለውጥ አያመጣም። Okay፣ አሁን ለእያንዳንዱ ትምህርት ቤት saving ሲካፈል ለ income calculate እናርግ። የ school A saving 0.2 ሚሊዮን ነው። የ school A income 1.2 ሚሊዮን ነው። ሁለቱንም በ10 በ10 ስናባዛቸው 2/12ኛ ይሆናል። ሁለቱንም በሁለት በሁለት ስናካፍላቸው 1/6ኛ ይሆናል። Okay፣ የ school B saving 0.2 ሚሊዮን ነው። የ school B income 1.4 ሚሊዮን ነው። ሁለቱንም በ10 ስናባዛቸው 2/14ኛ ይሆናል። ሁለቱንም በሁለት ስናካፍላቸው 1/7ኛ ይሆናል። Okay፣ የ school C saving negative 0.1 ሚሊዮን ነው። የ school C income 1 ሚሊዮን ነው። ሁለቱንም በ10 በ10 ስናባዛቸው negative 1/10 ይሆናል። የ school D saving 0.4 ሚሊዮን ነው። የ school D income 2 ሚሊዮን ነው። ሁለቱንም በ10 በ10 ስናባዛ 4/20ኛ ይሆናል። ሁለቱንም በአራት ስናካፍል 1/5ኛ ይሆናል። Okay፣ የ school E saving 0.5 ሚሊዮን ነው። የ school E income 1.6 ሚሊዮን ነው። ሁለቱንም በ10 በ10 ስናባዛ 5/16ኛ ይሆናል። Total saving ምን ያህል ነው? Total saving calculate ማድረግ አለብን። Total saving እንዴት ነው calculate የምናደርገው? Total income ሲቀነስ total expenditure አድርገን ነው። ይሄ ማለት 7.2 ሚሊዮን ሲቀነስ 6 ሚሊዮን ማለት ነው። ይህም ስንት ይሆናል? 1.2 ሚሊዮን ይሆናል። Okay፣ ስለዚህ total saving ሲካፈል total income ምን ያህል ይሆናል ማለት ነው? 1.2 ሚሊዮን ሲካፈል 7.2 ሚሊዮን ማለት ነው። Which is equals to ሁለቱንም በ10 በ10 ስናባዛ 12 72ኛ ይሆናል። ሁለቱንም በ12 በ12 ስናካፍል 1/6ኛ ይሆናል። Okay፣ አሁን የእያንዳንዱን ትምህርት ቤት saving to income ratio ከ total ኡ saving to income ratio ጋር compare እናርግ። Okay፣ ከ school A እንጀምር። የ school A saving to income ratio 1/6 ነው። የ total ኡም 1/6 ነው። ስለዚህ የ school A rate of saving ከ total ኡ rate of saving ጋር እኩል ነው። የ school A rate of saving ከ total ኡ rate of saving ጋር ሲነጻጸር equal ነው። የ school B saving to income ratio 1/7 ነው። የ total ኡ ደግሞ 1/6 ነው። 1/7 ደግሞ ከ1/6 ያንሳል። ስለዚህ የ school B rate of saving ከ total ኡ rate of saving ጋር ሲነጻጸር lower ነው ማለት ነው። የ school C saving to income ratio negative 1/10 ነው። የ total ኡ ደግሞ 1/6 ነው። Negative 1/10 ደግሞ ከ1/6 ያንሳል። ያው ለምን? Negative ስለሆነ። ስለዚህ የ school C rate of saving ከ total ኡ rate of saving ጋር ሲነጻጸር ያነሰ ነው፣ lower ነው። Okay፣ የ school D saving to income ratio 1/5 ነው። የ total ኡ ደግሞ 1/6 ነው። 1/5 ደግሞ ከ1/6 ይበልጣል። ስለዚህ የ school D rate of saving ከ total ኡ ጋር ሲነጻጸር higher ነው ማለት ነው። Okay፣ የ school E saving to income ratio 5/16 ነው። የ total ኡ ደግሞ 1/6 ነው። እዚህ ጋር አሁን ልብ ብላችሁ ካያችሁ የእነዚህ ሁለት fraction ኖች numerator ኣቸውም denominator ኣቸውም የተለያየ ነው። ስለዚህ እነዚህን fraction ኖች compare ለማድረግ ወይ numerator ኣቸውን ወይ denominator ኣቸውን ማመሳሰል መቻል አለብን። Numerator ኣቸውን እናመሳሰል ቀላል ስለሆነ ይህንን 1/6ን በ5/5 ብናባዛው 5/5 ማለት አንድ ነው። ስለዚህ በአንድ ብናባዛ ደግሞ የ fraction ኑን value አይቀይረውም። Okay፣ አንድ ሲባዛ አምስት አምስት ይሆናል። ስድስት ሲባዛ አምስት 30 ይሆናል። አሁን numerator ኣቸው ተመሳሳይ ነው፣ አምስት አምስት ነው። ስለዚህ የትኛው fraction ይበልጣል? አሁን ትንሽ denominator ያለው fraction ይበልጣል። ስለዚህ 5/16 ከ5/30 ይበልጣል። ስለዚህ የ school E rate of saving ከ total ኡ ጋር ሲነጻጸር higher ነው ማለት ነው። Okay፣ ጥያቄው ምንድን ነበር የሚለው? ከሁሉም ትምህርት ቤቶች አጠቃላይ ገቢ የቁጠባ መጠን ጋር ሲነጻጸር፣ ማለትም ከ1/6 ጋር ሲነጻጸር ምን ያህል ትምህርት ቤቶች ከፍተኛ የቁጠባ መጠን ነበራቸው? ከአምስቱ ትምህርት ቤቶች ከፍተኛ የቁጠባ መጠን ያላቸው ከ total ኡ ጋር ሲነጻጸር D እና E ናቸው። ሁለት ትምህርት ቤቶች ብቻ ናቸው ከአምስቱ ትምህርት ቤቶች ከፍተኛ የቁጠባ መጠን ያላቸው ከ total ኡ ጋር ሲነጻጸር። ስለዚህ መልሳችን B ይሆናል ማለት ነው። Okay፣ ወደሚቀጥለው ጥያቄ እንሂድ። ጥያቄ ቁጥር 25፣ If each school was expected to save at least 10% of its income, how many schools have met the expectation? ጥያቄው ምንድነው የሚለው? እያንዳንዱ ትምህርት ቤት ቢያንስ የገቢውን 10% ይቆጥባል ተብሎ ከታሰበ ስንት ትምህርት ቤቶች የሚጠበቀውን አሟልተዋል? ወይም ስንት ትምህርት ቤቶች የሚጠበቅባቸውን ያህል ቆጥበዋል? እያንዳንዱ ትምህርት ቤት ቢያንስ የገቢውን 10% ይቆጥባል ተብሎ ከታሰበ ስንት ትምህርት ቤቶች የሚጠበቅባቸውን ያህል ቆጥበዋል? Solution ኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። ይህን ጥያቄ ለመመለስ መጀመሪያ የእያንዳንዱን ትምህርት ቤት income 10% calculate ማድረግ መቻል አለብን። ይህን ደግሞ እንዴት ነው calculate የምናደርገው? Income ኣቸውን በ10% በማባዛት ነው። Okay፣ calculate እናድርግ። ይህን for school A income ኡ 1.2 ሚሊዮን ነው። የ income ኡ 10% ደግሞ 1.2 ሚሊዮን ሲባዛ በ10% ይሆናል። Okay, which is equals to 1.2 ሚሊዮን ሲባዛ 10% ደግሞ ማለት 10 መቶኛ ማለት ነው። Okay፣ እቺ ዜሮ በዚህ ትጠፋለች። 1.2 ሚሊዮን ሲካፈል ለ10 ስንት ይሆናል? 0.12 ሚሊዮን ይሆናል። Okay, for school B፣ የ school B income ስንት ነው? 1.4 ሚሊዮን ነው። የዚህ ደግሞ 10% በ10% ማባዛት ነው፣ which is equals to 1.4 million times 10 over 100 ይሆናል። እቺ ዜሮ በዚህ ትጠፋለች። 1.4 ሚሊዮን ሲካፈል ለ10 0.14 ሚሊዮን ይሆናል። Okay, for school C ደግሞ 1 million times 10% which is equals to 1 million times 10 መቶኛ ይሆናል። እቺ ዜሮ በዚህ ትጠፋለች። 1 ሚሊዮን ሲካፈል ለ10 0.1 ሚሊዮን ይሆናል። Okay, for school D 2 million 2 million times 10% equals to 2 million times 10 over 100 ይሆናል። እቺ ዜሮ በዚህ ትጠፋለች። ስለዚህ ስንት ይሆናል? 0.2 ሚሊዮን ይሆናል። Okay, for school E 1.6 million times 10% is equals to 1.6 million times 10 over 100 ይሆናል። 0 በዜሮ ትጠፋለች። 1.6 million divided by 10 0.16 ሚሊዮን ይሆናል። Okay፣ እዚህ ጋር አሁን calculate አድርገን ያገኘነው ምንድን ነው? እያንዳንዱ ትምህርት ቤት ቢያንስ የገቢውን 10% ይቆጠባል ተብሎ የታሰበው ነው። 10% of income ነው። 10% of income። ግን የእያንዳንዱ ትምህርት ቤት actual saving እዚህ ጋር calculate አድርገን ያገኘነው ነው። Actual saving የ school A actual saving ስንት ነው? 0.2 ሚሊዮን ነው። የ school B actual saving 0.2 ሚሊዮን ነው።
የ school C actual saving negative 0.1 ሚሊዮን ነው። School D actual saving 0.4 ሚሊዮን ነው። የ school E actual saving 0.5 ሚሊዮን ነው። አሁን እነዚህን ሁለት saving ኦች ነው የምናወዳድረው። School A የ income ኡን 10% save ቢያደርግ ኖሮ save የሚያደርገው 0.12 ሚሊዮን ነበረ። ግን actual saving ኡ 0.2 ሚሊዮን ነው። ስለዚህ actual saving ኡ ከዚህ ይበልጣል ማለት ነው። ስለዚህ school A ከሚጠበቀው በላይ save አድርጓል ማለት ነው። School B ም እንደዛው። School B የ income ኡን 10% save ቢያደርግ ኖሮ save የሚያደርገው 0.14 ሚሊዮን ነበረ። ግን school B actually save ያደረገው 0.2 ሚሊዮን ነው። 0.2 ሚሊዮን ደግሞ ከ0.14 ሚሊዮን ይበልጣል። ስለዚህ school B ም ከሚጠበቀው በላይ save አድርጓል ማለት ነው። School C ደግሞ የ income ኡን 10% save ቢያደርግ ኖሮ save የሚያደርገው 0.1 ሚሊዮን ነበረ። ግን actually save ያደረገው negative 0.1 ሚሊዮን ነው። ይሄ ደግሞ ከዚህ ያንሳል። ስለዚህ school C ከሚጠበቀው በታች ነው save ያደረገው። Okay, school D ደግሞ የ income ኡን 10% save ቢያደርግ ኖሮ save የሚያደርገው 0.2 ሚሊዮን ነበረ። ግን actually save ያደረገው 0.4 ሚሊዮን ነው። ስለዚህ 0.4 ሚሊዮን ደግሞ ከ0.2 ሚሊዮን ይበልጣል። ስለዚህ school D ም ከሚጠበቀው በላይ save አድርጓል ማለት ነው። School E ም የ income ኡን 10% save ቢያደርግ ኖሮ save የሚያደርገው 0.16 ሚሊዮን ነበረ። ግን actually save ያደረገው 0.5 ሚሊዮን ነው። 0.5 ሚሊዮን ደግሞ ከ0.16 ሚሊዮን ይበልጣል። ስለዚህ school E ም save ያደረገው ከሚጠበቀው በላይ ነው። ጥያቄው ምንድን ነበር የሚለው? እያንዳንዱ ትምህርት ቤት ቢያንስ የገቢውን 10% ይቆጥባል ተብሎ ከታሰበ ስንት ትምህርት ቤቶች የሚጠበቅባቸውን ያህል ቆጥበዋል ነው አይደለ? ስለዚህ ከአምስቱ ትምህርት ቤቶች አራቱ ትምህርት ቤቶች ማለትም A፣ B፣ D እና E ከሚጠበቅባቸው በላይ ቆጥበዋል። ስለዚህ መልሳችን B ይሆናል ማለት ነው። ቪዲዮውን ለጓደኞቻችሁ share አድርጉ፣ like፣ subscribe።